እርሱ ነው እግዚአብሔር በግርማው የተፈራ።
እድል እንደሚወሰድ ካላመንን የተወሰደ እድላችንን ማስመለስ አንችልም። እናንተ እዚህ ጋር መጣችሁ አገልግሎት ትፈልጋላችሁ፣ ለእኛ ግን እንትን እሺ በቃ ለማንኛውም አንድ $50 አሽገሽ አምጪ። ጸሎት ከእግዚአብሔር ጋር ረቂቅ በሆነ መንገድ የምንገናኝበት የጽድቅ ድልድይ ነው። የተሰረቀ ወይም ደግሞ የተወሰደ እድላችሁን የማታስመልሱባቸው ሰባት መንገዶች። ፈጣሪ ሆይ በሰላም አውለኝ፣ እንዲያድርገኝ እንዲያድርገኝ ብሎ ቢናገር የዚህ ሰው ጸሎት ይሰማል ወይ? 13 13 ሺህ ብር ትከፍያለሽ፣ በጠቅላላው 52 ሺህ ብር ክፈይ ትባላለች እና ትደነግጣለች። እንደዚህ አይነት ነገር አለ እንዴ ስትላቸው፣ አዎ እግዚአብሔር ዋናውን አምላክ ነው እያስቀየማችሁ ያላችሁት። እኔ ሰው ነኝ። እኔ አስቀየማችሁ ዛታችሁ ምንም የምታመጡት ነገር የለም።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ እጅግ ወሳኝ የሆነ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ ትቆዩ ዘንድ የምጋብዘው በታላቅ አክብሮት ነው። እንግዲህ ለዛሬ ብዙዎቻችሁን ያስተምራል፣ ያነቃል፣ መንገድ ያሳያል ብዬ ያመንኩበትን መርሃ ግብር ነው ይዤ ወደ እናንተ የቀረብኩት። ለቻናሉ አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ subscribe አድርጉ። Like እና share ማድረጉም በእጅጉ ይጠቅመኛልና ለእናንተ ብዙም የሚከብዳችሁ ነገር አይደለም። ገና ቪዲዮን ስትጀምሩ በተለይ like ማድረጉን እንዳትረሱ። ለሌሎችም ተጠቅመንበታል ብላችሁ የምታምኑ ከሆነ፣ ሌሎችም ልክ እንደኛ ይማሩበታል ብላችሁ የምታምኑ ከሆነ ሌሎች እንድታጋሩልኝ አደራ ማለት እፈልጋለሁ። እንግዲህ ለዛሬ ልነግራችሁ የፈለግኩትኝ የተሰረቀ ወይም ደግሞ የተወሰደ እድላችሁን የማታስመልሱባቸው ሰባት መንገዶች የሚለውን ነው የምጠቁማችሁ። ልብ ብላችሁ ሰምታችሁኛል። የምታስመልሱባቸው ሳይሆን የማታስመልሱባቸው። የማታስመልሱበትን መንገድ ካወቃችሁ እንዴት ማስመለስ አለብን ብላችሁ ወደ ውስጣችሁ እንድትመለከቱ ነው የማታስመልሱባቸውን መንገዶች የምነግራችሁ እና እነዚህ መንገዶች ካወቃችሁ የምታስመልሱበትን መንገድ ማወቅ አይሳናችሁም። ስለዚህ በወፍ በረር ሁሉንም አንድ የነግራችሁና ከዛ በዝርዝር እንመለከተዋለን ማለት ነው። እንግዲህ የመጀመሪያው ማስመለስ የማትችሉት፣ ብዙዎቻችሁ ማስመለስ ትፈልጋላችሁ፣ ግን መንገዱ ጠፍቶባችኋል። ለዛም ነው ይህንን መርሃ ግብር አዘጋጅቶ ማቅረብ ያስፈልገው ማለት ነው። የመጀመሪያው እድል እንደሚወሰድ ካላመንን ማስመለስ አንችልም። ሌላው በእግዚአብሔር ጣልቃ ገብነት ማስመለስ እንደምንችል ካላመንን፣ ጸሎታችንን የግዴታ ስራ ካደረግን፣ በፍቅርና በተመስጦ ካልጸለይን፣ ትክክለኛውን መንገድ ስንይዝ ሊያሳስቱን ጣልቃ ከሚገቡ ጨለማ ሰዎች ካራቅን፣ ከመንፈሳዊ ይልቅ ለግላዊ ሕይወት ከተንበረከክን፣ ለዓለማዊ ሕይወት ከተንበረከክን፣ የጠላታችንን ሰይጣንን የመጫወቻ ዘዴ ካላወቅን፣ አድናቸዋለሁ የሚሉንን ሁሉ በጭፍን ካመንን የተወሰደ እድላችንን ማስመለስ አንችልም። ስለዚህ ዝርዝር ሁኔታው ምን ይመስላል የሚለውን አብረን ቀለል ባለ መልኩ እንነጋገርበት። እንግዲህ ከመጀመሪያው ስጀምር የተሰረቀ እድላችንን የማናስመልስባቸው ሰባት መንገዶች መካከል አንደኛው እድል እንደሚወሰድ ካላመንን የተወሰደ እድላችንን ማስመለስ አንችልም። መጀመሪያ አምኖ መገኘት ነው። መጽሐፍ ቅዱስ እመኑ ነው አይደል የሚለው። ስለዚህ መጀመሪያ እምነት ልናሳድር ይገባል። እድል ይወሰዳል፣ በዚህ በዚህ ምክንያት እድሌ ተወስዷል ብለን የማናምን ከሆነ እድል ለማስመለስ አንደኛ እንቅስቃሴውን አንጀምርም። ሰይጣንም የሚፈልገው ያንን ነው። ያንን ነገር አደፋፍነው እባክህ እድል አይወሰድም እንዴ፣ እንዲህ አይነት ቅዠት አለ እንዴ፣ እድል እንዴት ይወሰዳል የሚለውን ነገር በውስጣችሁ አምናችሁ እንድትቀበሉ ስለሚያደርጋችሁ መጀመሪያ መንቃት ያለባችሁ ያ ነው። እድል እንደሚወሰድ ጠንቅቃችሁ ማመን አለባችሁ። ሁለተኛው በእግዚአብሔር ጣልቃ ገብነት የተወሰደው እድላችን ይመለሳል ብለን እንመን። እዚህም ላይ የእምነታችንን ጽናት የሚታይበት ነው። ስለዚህ እድል ይወሰዳል አምነናል። እግዚአብሔር በሕይወታችን ውስጥ ጣልቃ ከገባ የተወሰደው እድላችን የማይመለስበት ምንም ምክንያት የለም ብለን የምናምን ከሆነ ውጤታማ እንሆናለን። እዚህ ጋር ግን የእግዚአብሔር ጣልቃ ገብነት ስንል አብሮ መታየት ያለባቸው ነገሮች አሉ። አንደኛው እንግዲህ ከእግዚአብሔር ጣልቃ ገብነት ጋር እግዚአብሔርን ወደኛ የምናቀርብበትን መንገድ ደጋግመን ስለተነጋገርን ብዙዎቻችሁ ትረዱታላችሁ ብዬ አስባለሁ። ጸሎት፣ ስግደት፣ ጾም በመቁጠሪያ መቀጥቀጥ የሚመጡት እዚህ ጋር ናቸው። ስለዚህ በጸሎት ህይወታችን እንድንተጋ፣ በጾም ህይወታችን እንድንተጋ፣ በመንበርከክ ህይወታችን እንድንተጋ የእግዚአብሔር ጣልቃ ገብነት እንደሚያስፈልገን ማመን መቻል አለብን እና ያንን የምናደርግ ከሆነ ወደምንፈልገው ግብ መሄድ እንችላለን። ሌላው ጸሎታችንን የግዴታ ስራ ካደረግን ይቅርታ፣ ጸሎታችንን የግዴታ ስራ ካደረግነው እድላችንን የምናስመልስበት መንገድ አይኖርም። አሁን አንዳንድ ሰዎችን አይታችሁ ከሆነ ጸሎት ላይ በደንብ እንድናወራ ስለፈለግኩኝ ነው። አንዳንዶች ብቻ ላይ አይደለም ብዙዎች ላይ ይመለከታሉ እና ጸሎትን እንደ ግዴታ ስራ በቃ ተገዶ ከኋላው ጅራፍ ተይዞበት ወይ ከኋላው መግረፊያ ተይዞበት በግድ እንደተገደደ የሆነ ኃይል ስውር ኃይል አስገድዶት የሚጸልይ ሰው ጸሎቴ ይሰማል ብሎ ተስፋ ባያደርግ መልካም ነው። ምክንያቱም ጸሎት የቤት ስራ አይደለም። ጸሎት የክፍል ስራ አይደለም። ጸሎት የግዴታ ስራ አይደለም። ጸሎት ከእግዚአብሔር ጋር ረቂቅ በሆነ መንገድ የምንገናኝበት የጽድቅ ድልድይ ነው። ይህንን አምነን መቀበል መቻል አለብን። ስለተገደድን አይደለም ጸሎት መጸለይ ያለብን። ጸሎት እንዴት ነው የምንጸልየው? ቆመን ነው የምናነበንበው? ጸሎት ንባብ መሆን የለበትም። አሁን አንዳንድ ጊዜ አባታችን እስከ መጨረሻው፣ እመቤታችን ድንግል ማርያም እስከ መጨረሻው። ይህንን ግን ስንል ከልባችን ተሰብረን ነው ወይ? በእንባ አጅበን ነው ወይ? መንፈሳችንን ሰብስበን ጽሞናችንን ሰብስበን በትክክለኛው መንገድ የእግዚአብሔር መንፈስ ቅዱስ እኛ ላይ እንዲያድር በሚያደርግ መልኩ ተመስጠን ነው ወይ? ይሄ በደንብ መታየት መቻል አለበት። ጸሎት ላይ እንደውም መምህራኖች በደንብ ሊያስተምሩ ይገባል ብዬ አስባለሁ። ምክንያቱም ብዙ ጊዜ በሁላችንም ላይ የሚከሰት ነው። እየጸለይን ሀሳባችን ኳስ ሜዳ የሚሄድ ሰዎች የለንም እንዴ? እየጸለይን ሀሳባችን ሌላ ቦታ የሚሄድ ሰዎች የለንም እንዴ? ሰይጣን እችን መንገድ ያውቃታል። ስንጸልይ ሀሳባችንን ብትንትን ነው የሚያደርገው። ወይ ስለ ኑሮ ውድነት እናስባለን፣ ወይ በኋላ ሄደን ስለምናየው ፊልም እናስባለን፣ ወይ በኋላ ስለምንሰማው ሙዚቃ እናስባለን፣ ወይ ስለ ልጆቻችን የሚከፈል ትምህርት ቤት ብትንትን ያለ። በጸሎት ሰዓት ይሄ አያስፈልግም። ምክንያቱም ያቺ የተቀደሰች ሰዓት ከእግዚአብሔር ጋር በትክክለኛው መንገድ የምንገናኝባት ትክክለኛ ሰዓት ስለሆነች ማለት ነው። ስለዚህ ጸሎታችን ከልብ ካልሆነ፣ የግዴታ ስራ ካደረግነው እግዚአብሔር ጸሎታችንን እንዴት ሊሰማ ይችላል? ይሄ በደንብ ልናስብበት ይገባል። ስለዚህ ጸሎት ሲጸለይ በፍቅርና በተመስጦ መሆን መቻል አለበት። ተንበርክከን እያነባን በትክክለኛ በምናባችን አምላካችንን ወደ ውስጣችን አስገብተን፣ አማላጃችንን ወደ ውስጣችን አስገብተን፣ ያ ካልሆነማ እንደ ሰነፍ ተማሪ እየሸመደድን የምንሄድ ከሆነ በፍጹም ከእግዚአብሔር ጋር የምንገናኝበት መንገድ የቀና አይሆንም። ይሄን አትጠራጠሩ። የብዙዎቻችን ችግርም ይሄ ነው። ዝም ብሎ የታይታ አይነት ጸሎት ይሆንብናል። ወይም ስንጸልይ ሀሳባችን ይበታተንና አነብንበን ማስቀመጣችን ነው እንጂ አንዳንድ ጊዜ ምን እንደጸለይን እንኳን የማናውቅበት ጊዜ አለ። ስለዚህ ጸሎት ላይ በጣም ልንጠነቀቅ ይገባል። ራሳችንን ልንፈትሽ ይገባል። ምናልባት ጸሎት ጀምረን የተወሰኑትን ሰከንዶች ወይም ደቂቃዎች በትክክለኛው መንገድ ከጸለይን በኋላ ሀሳባችን ከተበታተነ እስከ መጨረሻው መጨረስ እንደገና መመለስ መቻል አለብን። ውስጣችንን በደንብ መመርመር መፈተሽ መቻል አለብን። አለበለዚያ ግን እንዳልኳችሁ ፈተና እንደደረሰበት ሰነፍ ተማሪ ከዳር እስከ ዳር ዝም ብለን ትርጉሙ ሳይገባን ሀሳቡ ሳይገባን ዝም ብለን ስለለመድነው ብቻ በዘልማድ ስለለመድነው ብቻ እንዲህ አነብንበን የምናስቀምጥ ከሆነ ያ ጸሎት አይደለም። አንድ ይሄንን ያዙልኝ። ሁለተኛው አንዳንድ ሰዎችን ልብ ብላችሁ ታዘባችሁ ከሆነ እንግዲህ ራሳችንንም እንፈትሽ። የተለመደ ነገር አለ እኛ ሀገር ውስጥ፣ ውጭም ሊኖር ይችላል አላውቅም። ነገር ግን አሁን እኔ የእኛን ሀገር ነው በደንብ እንድንሰራበት ወይም ደግሞ እንድንነጋገርበት የምንፈልገው እና አንድ ሰው ማንም በሉት ማንም በጣም ግፈኛ ነው። ድሆችን ገፍቷል፣ ድሆችን አስለቅሷል። ምናልባትም ደግሞ እሱ በጣም የተትረፈረፈ ቦታ ላይ ኖሮት ጋት የሆነች መሬት በግፍ ጉቦም ምንድን ነው ለአስተዳደር ሰዎች ጉቦም ሰጥቶ ምንም ብሎም ድንበር ገብቶ አጠገብ ያሉትን ድሃ ሰዎች አስለቅሷል። ባለው ከፍተኛ የስልጣን ደረጃ የተነሳ ሰዎች ጉዳይ ሊያስፈጽሙ ሲመጡ ጉቦ ተቀብሏል። ምናልባትም ደግሞ በግፍ ሴት እህቶችን abuse አድርጓል። አሁን እንደዚህ አይነት ሰው ከቤቱ ሲወጣ መንታ መንገድ ላይ ቆሞ አራቱም አቅጣጫ ላይ የዞረ ቢያማትብና ፈጣሪ ሆይ በሰላም አውለኝ፣ እንዲያድርገኝ እንዲያድርገኝ ብሎ ቢናገር የዚህ ሰው ጸሎት ይሰማል ወይ? የዚህን ሰው ጸሎት እግዚአብሔር ባይሰማውና ባይቀበለውና የሆነ ነገር እዚህ ሰው ህይወት ላይ happen ቢያደርግ ይሄ ሰውዬ እግዚአብሔርን የሚያማርርበት የሞራል ልዕልና አለው ወይ? ድሃ ገፍታችሁ፣ ሴት አስለቅሳችሁ፣ ድንበር ገፍታችሁ፣ ሙስና ተቀብላችሁ፣ ሌቦች ሆናችሁ ይህንን ነገር ሁሉ እኔ በደለኛ ነኝ ብላችሁ በንስሐ ሳታጥቡ በዘልማድ ወይ ሰው እንዳያያችሁ እገሌ እኮ በስመ አብ እንዴት አይነት የተከበረ ሰው ነው፣ እሱ እኮ ሳይጸልይ ሌላ አይደለም በቤቱ አይደለም እንደው መንገድ ላይ እንኳን ስታዩት በቃ ሁሉም እንዲዞሩ በአራቱ ማዕዘን ምስጋናዋን አድርሶ እንዲህ አይነት ሰዎች በርክተናል። ይሄ እርስ በርስ ልንሸዋወድ እንችላለን፣ እግዚአብሔርን ግን መሸወድ አንችልም። እና እንዲህ እንዲህ ነገሮችን ካላስተካከልን አንድ ቀን ከዚህ አይነት ችግር ጋር በምንገናኝበት ሰዓት ልንቸገር እንችላለን። አሁን እያነሳን ያለ ምንድን ነው? የተሰረቀ ዕድላችንን የማናስመልስባቸው መንገዶች ነው አይደል? ይሄ ሰው አሁን በምሳሌነት የነገርኳችሁ ሰው በሆነ አጋጣሚ እድሉ ቢወሰድ በዚህ አይነት መንገድ ውስጥ ሄዶ ንስሐ ሳይገባ፣ ያስለቀሳቸውን ሰዎች ይቅርታ ሳይጠይቅ፣ የገፋውን የድንበር ሁኔታ ሳያስተካክል እድሌን ያስመልሳለሁ ብሎ መንገድ ቢጀምር ይሳካለታል ብላችሁ ታስባላችሁ? ስለዚህ ይሄ ለሁላችንም የሚጠቅም ነገር ነውና ጸሎታችን የሹፈት አይሁን፣ ጸሎታችን የቀልድ አይሁን፣ ጸሎታችን የማስመሰል አይሁን ልላችሁ ፈልጌ ነው። ሌላው እንግዲህ ከዚሁ ጋር በተያያዘ ማንሳት የምፈልገው ነጥብ ምንድን ነው? አራተኛው ነጥብ ማለት ነው። ትክክለኛውን መንገድ ስንይዝ ሊያሳስቱን ከሚችሉ ሰዎች በጣም መጠንቀቅ መቻል አለብን። እንግዲህ አራቱ ነጥቦች ነግሬያችኋለሁ። አንደኛው እድል እንደሚወሰድ ካላመነን እድላችንን ማስመለስ አንችልም። ሁለተኛው በእግዚአብሔር ጣልቃ ገብነት ማስመለስ እንደምንችልም ካላመንን፣ እንግዲህ የእግዚአብሔር ጣልቃ ገብነትን ስናስብ ነግሬያችኋለሁ። ጸሎት፣ ስግደት፣ ጾም የሚለውን ነገር ያ ግን በትክክለኛው መንገድ ሲሄድ እንጂ የማስመሰሉ ካልሆነ ማለት ነው። አሁን አራተኛው ነው እየነገርኳችሁ ያለሁት። አራተኛው ላይ እንግዲህ ትክክለኛውን መንገድ ስንይዝ ሊያሳስቱን ከሚመጡ፣ እንደውም እኔ በቅንፍ ውስጥ በሰይጣን ከሚላኩ ብዬ በደንብ magnify ወይም bold ባደርገው ደስ ይለኛል። እና ከነዚህ ሰዎች ካራቅን የተወሰደ ዕድላችንን ማስመለስ አንችልም። አንዳንድ ጊዜ ምን ይሆናል መሰላችሁ፣ ሁሉ ነገር ይገባንና ምናልባት የመምህራኖቻችን documentary ተመልክተን ይችላል። በትምህርት ላይ የሰሩትን ትምህርታቸውንም ተከታትለን ሊሆን ይችላል። መጽሐፋቸውን አንብበን ሊሆን ይችላል። ትክክለኛ ንጹሕ አባቶችን አማክረን ሊሆን ይችላል። መንገድ እንጀምራለን። እድሌ ተወስዷል ወይ ደግሞ በዚህ በዚህ ጉዳይ ላይ መንፈሳዊ ስብራት ደርሶብኛል፣ ስለዚህ ይህንን መጠገን የምችለው በዚህ አይነት መንገድ ነው። እንግዲህ መንፈሳዊ ስብራት ስንል ውስጥ ላይ ብዙ ነገሮችን ማንሳት እንችላለን። ልጆቻችን ሱስ ውስጥ ሊገቡ ይችላሉ። ልጆቻችን በመንፈሳዊ ችግር ሊሰቃዩ ይችላሉ። እንዲህ የመሳሰሉ ነገሮች ቤታችን ውስጥ happen ሊያደርግ ይችላል። ስለዚህ ገብቶን እዛ ችግር ውስጥ ገብተን ትክክለኛዋ መንገድ ስንይዝ መጾም፣ መጸለይ፣ መስገድ፣ በመቁጠሪያ መንፈስ ማሰር፣ ማስጨነቅ ስንጀምር ሰይጣን ሰዎች ይልካል። አሜሪካው ደግሞ በጣም የቅርብ ሰዎች ነው የሚገርማቸው። እነዛ ሰዎች ሊጠቅሙን አይደለም በህይወታችን ውስጥ የገቡት። ስለዚህ አያይዛችንን ሰይጣን አስፈርቶታል ማለት ነው። አያይዛችን ሰይጣንን አስፈርቶታል። አሃ በዚህ መንገድ የሚሄዱ ከሆነ ከፈጣሪያቸው ጋር ሊታረቁ ነው፣ ፈጣሪያቸው ሊረዳቸው ነው። ስለዚህ የሆነ ቦታ ላይ block አድርጌ ማሰናከል አለብኝ ብሎ ነው የሚያስበው። ስለዚህ በጣም የቅርብ እምናምናቸውን የዋህ ናቸው ብለን የምንገምታቸውን ሰዎች ህይወታችን ውስጥ ይልካል። እነዛ ሰዎች ከዛ በፊት እኮ ምናልባት በእኛ ህይወት ውስጥ ያላቸው ኢምንት ቦታ ይሆናል። ከዛ በኋላ ግን በጣም ደጎች ይሆኑላችኋል። በሚገርም ሁኔታ ማለት ነው። ስትቸገሩ ይረዷችኋል፣ የመሳሰለው ነገር። ስለዚህ ሙሉ በሙሉ ወጥመድ ይሆኑና እነሱ ውስጥ ይከቷችኋል። ከዛ በኋላ ነው ነገሮች ስራቸውን የሚጀምሩት። እንደዚህ አይነት ሰዎች ሴጣን የሚልካቸው ሰዎች በተፈጥሯቸው ጨለምተኛ ስለሆኑ የእናንተን የጸሎት ህይወት ያስተጓጉላሉ። ዝም ብለህ ነው የምትፈጋው፣ ዝም ብለህ ነው እንትን የምትለው እንጂ በቃ relax አድርገህ መኖር በቃ እንዲህ። አሁን አንዳንድ ሰዎች ሲጸልዩ እምነት ውስጥ ሲገቡ ምናምን ምናምን እንትን የሆነ የተጨናነቀ ሌላ የሚያስጨንቅ ዓለም ውስጥ የገቡ ነው። ከእግዚአብሔር ጋር መታረቅ የተጨናነቀ ዓለም ውስጥ መግባት አይደለም። ጸሎት ህይወት ውስጥ ሁሌ ገዳም መመላለስ፣ ሁሌ ቤተክርስቲያን መመላለስን፣ ሁሌ በመንፈሳዊ ህይወት በትክክለኛው መንገድ ነው የምላቸው። የማስመሰሉን ተውት። በዛ ህይወት ውስጥ መመላለሱን እንደ ጭንቀት ዓለም እንደ ጭንቀት ህይወት የሚወስዱ ሰዎች አሉ። ነው፣ አትሳሳቱ። እንደውም ትክክለኛው መንገድ እሱ ነው። እኛ ስላልገባን ያው ስጋ ለበሶች ስለሆነ ዓለማዊ ህይወት ስለሚደለን ነው እንጂ ትክክለኛው መንገድ ያ ነው። ስለዚህ ያንን ከአእምሯችሁ አውጡት። እነዚህ ሰዎች ጣልቃ ሲገቡ ሊያሳያችሁ የሚፈልጉት የዓለማዊ ህይወትን ድሎት እንጂ የመንፈሳዊ ህይወቱን በረከት አይደለም። እዛ ላይ በደንብ ልንጠነቀቅ ይገባል። ስለዚህ እንደዚህ አይነት ሰዎች ውስጣችን ሲገቡ ልንነቃ ይገባል። እንዴ የተወሰነ እርምጃ እኮ ሄጃለሁ፣ የተወሰነ እድል እንዳለብኝ አምኛለሁ፣ መምህራኖቼ ነግረውኛል፣ መጽሐፎቻቸውን አንብቤ የተገነዘብኩት ቁም ነገር አለ። በዛ ላይ ደግሞ አባቶቼ ነግረውኛል። ስለዚህ በትክክል ይሄ ይሄ ስለሆነ ይህንን መንገድ ጀምሬያለሁ፣ በህይወቴ ላይ ይህንን ለውጥ አይቻለሁ። ቢያንስ ጸሎት፣ ስግደት፣ ጾም ስጀምር በህይወቴ ላይ ይህን ነገር ተመልክቻለሁ። ለምሳሌ ያስቸግረኝ የነበረ ልጅ መስተካከል ጀምሯል። ቤተክርስቲያን አልሄድ ይለኝ የነበረ ልጅ ቤተክርስቲያን መሄድ በራሱ መጸለይ፣ መጾም፣ ጸበል መጠመቅ ጀምሯል። እላዩ ላይ ለውጥ እያየሁ ነው ብላችሁ ውስጣችሁ ልታሳምኑ ይገባል። እነዚህ ሰዎች ከመጡ ግን ድብልቅልቁን ነው የሚያወጡባቸው። ስለዚህ ይህንን መንገድ አምናችሁ ከተቀበላችሁ እነዚህ ሰዎች ከውስጣችሁ ማራቅ አለባችሁ፣ ወይም ካጠገባችሁ ማራቅ መቻል አለባችሁ። ያ ካልሆነ የጀመራችሁት የስኬታማ ህይወት ጉዞ ይጨናገፋል እና እዚህ ላይ የእናንተ ቆራጥነት ወሳኝነት ይኖረዋል ማለት ነው። አምስተኛው ከመንፈሳዊ ይልቅ ለዓለማዊ ህይወት ከተንበረከክን ማለት ነው። እና ብዙዎቻችን ያው የሁላችንም ቅድም እንዳልኳቸው ስጋ ለበሶች ነን፣ ዓለማዊ ህይወት ያጓጓናል። ስለዚህ በአንድ ጊዜ ሁለት ዛፍ ላይ መውጣት እንፈልጋለን። አይቻልም አይደለም? የፈለገ ነገር ቢሆን እዚህ ጋር ሁለት ዛፍ ቢሆን በሁለት እግራችን በአንዱ አንዱ ላይ በአንዱ አንዱ ላይ መውጣት አንችልም። ከሁለት አንዱን ዛፍ መምረጥ መቻል አለብን። አሁን ግን የብዙዎቻችን ህይወት ሁለት ዛፍ ላይ መውጣት የመሻት ነው፣ መውጣት የመፈለግ ነው እና ይሄ አያዋጣም። መንፈሳዊ መሆንም ዓለማዊ መሆንም of course የምንኖረው በዓለማዊ ህይወት ውስጥ ነው። ነገር ግን አብዛኛውን percent ወደ መንፈሳዊ ህይወት ለውጠን የማንሄድ ከሆነ የበረከት ህይወታችን ይነጠቅብናል እና ሰይጣን ግን ሊያሳስተን ሲፈልግ ከላይ ያለውን ነጥብ እንዳለ አሁንም ውስጣችሁ ያዙልኝና ትክክለኛው መንገድ መጀመር ስትጀምሩ፣ መጓዝ ስትጀምሩ ምንድን ነው የሚያደርገው? ከመንፈሳዊ ይልቅ ለዓለማዊ ህይወት እንድትንበረከኩ ይገፋፋችኋል። ከዛ ምንድነው በፍጹም ባላሰባችሁት መልኩ ገንዘብ በሆነ አጋጣሚ ሊመጣ ይችላል፣ ወይ ደሞዝ ጭማሪ ሊኖር ይችላል፣ ወይ የሆነ allowance ሊመጣ ይችላል፣ ወይ ብቻ በዚህም በዛም ገንዘብ የምታገኙበት መንገድ ይከፋፈታል። ገንዘብ ደግሞ አታላይ ነው ካላወቃችሁበት። ስለዚህ መንፈሳዊ ህይወቱን ተወት ታደርጉና ገንዘባችሁ እየበዛ ስለመጣ ወደ ተድላው ህይወቱ ነው የምትሄዱት። ይሄ የሰይጣን ማሳሳቻው ትልቁ መንገድ ነው፣ ገንዘብ ማለት ነው። መጽሐፍ ቅዱስም እኮ ለዛ ነው ሰው ለሁለት ጌቶች መገዛት እንደማይችል የነገረን ማለት ነው። ወይ ገንዘብ መምረጥ አለብን ወይ ጌታችንን መምረጥ መቻል አለብን። ገንዘብ አያስፈልግም እያልኩ አይደለም። ገንዘብ ግን እንድንጠቀምበት ነው እንጂ ባሪያው ሊያደርገን ልንመቻችለት አይገባም። ስለዚህ ዓለማዊ ህይወቱ በጣም ሳይገዛን more ወደ መንፈሳዊ ህይወት ማተኮር መቻል አለብን። ሌላው ስድስተኛው የጠላታችን የሰይጣን የመጫወቻ ዘዴ ካላወቅን የተሰረቀ ዕድላችንን ማስመለስ አንችልም። አሁን እዚህ ጋር በደንብ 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 እንድትሰሙኝ እፈልጋለሁ። ሰይጣን የራሱ የሆነ ቴክኒክና ታክቲክ አለው። ያንን ግን ብዙዎቻችን እናውቀዋለን ወይ? አንደኛው ምንድን ነው? በየት በኩል መምጣት እንዳለበት ያውቃል። ትልቁ እንደውም ትልቁ ዘዴው ምንድን ነው? የእኛን ደካማ ጎን ጠንቅቆ ማወቅ ነው። ደካማ ጎን ነው ምንድን ነው? ለምሳሌ ሰይጣን ሊያጠምደው የፈለገ ሰው ከዛ ከገባበት አዘቅት ውስጥ እንዲወጣ ያልፈለገውን ሰው በደንብ ያጠነዋል። ምንድን ነው ደካማ ጎኑ? ገንዘብ የሚፈልግ ከሆነ በገንዘብ ይመጣበታል። ሱስ ውስጥ ያለ ሰው ከሆነ በሱሱ ይመጣበታል። ስለዚህ ያንን ወጥመድ አድርጎ ነው የሚያዘጋጀው እና በትክክል መጀመሪያ ሰይጣን በየት በኩል ነው መግባት የፈለገው የሚለውን ነገር አውቀን ደካማ ጎናችንን ማጠንከር መቻል አለብን። ለምሳሌ ሱስ ውስጥ ያለን ሰዎች ከሆነ ነው በቃ ከሱሴ እስካልወጣው ድረስ ወደ መንፈሳዊ ልዕልና ልሄድ አልችልም። እዛ ውስጥ መግባት የማልችል ከሆነ ደግሞ የተሰረቀ ወይም ደግሞ የተወሰደ እድሌን ማስመለስ አልችልም ብለን ልናምን ይገባል። ስለዚህ በደንብ የሰይጣንን የመጫወቻ ዘዴ ጠንቅቀን ማወቅ መቻል አለብን። በየት በኩል ነው ሊመጣብን የፈለገው? በሰዎች በኩል፣ በሱስ በኩል፣ በገንዘብ በኩል፣ በዝሙት በኩል የትኛው ነው የኛ ደካማ ጎን? ስለዚህ ያንን ደካማ ጎናችንን እንዴት ነው አጠንክረን ሰይጣንን ልንከላከለው የምንችለው? ያንን መንገድ ከተሳካልን እድላችንን የማስመለስ እድላችን እየጨመረ መምጣት ይችላል። ሌላው እንግዲህ እዚህም ላይ በጣም ወሳኝ የሆነ ነጥብ ነው። ብዙዎቻችን ጋር ስላጋጠመን ነው የምነግራችሁ። እጅግ በርካታ እህቶች በተለይ ከሀገር ውስጥም ከውጭውም ዓለም እየደወላችሁ የምትነግሩኝ ታሪኮች አሉ እና እሱን ያስታውሳችኋል ብዬ አስባለሁ። እና አድናችኋለሁ የሚለንን ሁሉ በጭፍን ካላመንን የተሰረቀ እድላችንን ማነው ካመንን፣ ይቅርታ፣ አድናችኋለሁ የሚለንን ሁሉ በጭፍን ካመንን የተወሰደ ወይም የተሰረቀ እድላችንን ማስመለስ አንችልም። ያው ነጥቦቹን እየነገርኳችሁ ያለሁትና ይሄ ማለት ምንድን ነው? አንደኛው በተኩላ ዘመን በግ አትመኑ ነው። አይ ነው በግ አትሁኑ ነው። ይቅርታ ቃሉ። በተኩላ ዘመን በግ ሆኖ መገኘት ዋጋ ያስከፍላል እና ጥሎ ማረፍ አድርገውታል። ይሄንን ምንድን ነው? በነገራችን ላይ አሁን ከመቼውም ጊዜ በላይ በቤተክርስቲያን ውስጥ ተጠልለው በእምነት ካባ ተከልለው በጣም የግል ጥቅማቸውን ለማግኘት የሚያጭበረብሩ ሰዎች በርክተዋል። አሁንም ለዩልኝ። እንዲህ አይነት ሰዎች በምንም አይነት ተአምር ስርዓተ ቤተክርስቲያንና ቤተክርስቲያንን አይወክሉም። አራት ነጥብ። ስለምንቀላቀል ነው። በፍጹም እንዲህ አይነት ሰዎች ራሳቸውን ወክለው የሚያጭበረብሩ ጠንቋዮች ናቸው እንጂ በፍጹም ከቤተክርስቲያን ጋር የሚያገናኛቸው ነገር የለም። ስለዚህ እንዲህ አይነት ሰዎች ከመቼውም ጊዜ በላይ ስለበዙ አንደኛ በተኩላ ዘመን በግ አትሁኑ ነው የምላችሁ። ልትጠነቀቁ፣ ጥንቃቄ ልትወስዱ፣ ግራና ቀኙን ልታዩ፣ ልትመረምሩ ይገባል። እንዳልኳቸው ነው፣ እነሱ ጥሎ ማረፍ አድርገውታል። ስለዚህ በምንም አይነት ሁኔታ ውስጥ ሆነው እናንተን trap ውስጥ ወይም ወጥመድ ውስጥ ይከቷችሁና ከእናንተ የሆነ ነገር በጭቀው ካገኙ በኋላ እስከ መፈጠራችሁም ሊረሷችሁ ይችላል። እሱም ከሆነ እድለኞች ናቸው። እስከ መፈጠራችሁ ከረሷችሁም እድለኞች ናቸው። ተከታትለው ግን ቁም ስቅላችሁን አሳይታቸው ከምድረ ገጽ ነው የሚያጠፏችሁ። ብዙዎች ላይ ስለደረሰ ነው ይሄንን ድፍረት የምናገረው። እና ስለዚህ እድላችሁን ማስመለስ ማነው ከማታስመልሱባቸው ሰባት ነጥቦች አንደኛው ይሄኛው ነው። እንዲህ አይነት ሰዎችን አምናችሁ ከተጠጋችሁ ማለት ነው። እንኳን ልታስመልሱ ይቅርና በችግር ላይ ችግር ነው የምትደረቡት። እዚህ ጋር ሁለት ነገሮችን ማንሳት እፈልጋለሁ። ሁለት የባለታሪኮችን ገጠመኝ ማለት ነው። እና ከዛ በኋላ ለምን በተኩላ ዘመን በግ አትሁኑ ያልኩበት ምክንያት ይገባችኋል። አንዲት ልጅ ከውጭ ትደውልልኛለች፣ ከአውሮፓ። ችግሯን ነገረችኝ በዝርዝር። ችግሯን በዝርዝር አልነግራችሁም፣ እሱ ራሱን የቻለ ሌላ መርሃ ግብር ስለሆነ ማለት ነው። እና ስለዚህ መንፈሳዊ ስብራት ይደርስባትና ከዛ መንፈሳዊ ስብራቷ ለመጠገን ወደ ሀገር ቤት ትመጣለች። ያው ቤተሰቦቿም አዎ እዚህ መጥተሽ ጸበል ብትጠመቂ፣ አባቶችን ብታገኚ፣ እንዲህ እንዲህ ብታደርጊ ጥሩ ነው የሚል ምክር ሀሳብ ያቀርቡላትና ትመጣለች። መታ ስታማክር ምንድን ነው የተባለችው? አይ የተወሰነ ጊዜ ግድ የለም ቢያንስ ሁለት ሰባት እንኳን ጸበል ተጠመቂ ትባላለች። እቺ ልጅ እንግዲህ አውሮፓ ረጅም ጊዜ ነው የቆየችው። እሺ ትልና አንድ ቀን I think ቤተሰቦቿ የተመቻቸው አይመስለኝም እና ብቻዋን ትሄዳለች አንድ ቦታ እና አንድ ሰው ታገኛለች። እንግዲህ ይህ ሰው አባት የተባለ ነው፣ እዛው አካባቢ የሚያገለግል ነው ቤተክርስቲያን። ስለዚህ ነው አንደባልቅ የምለው። አሁን አንዳንድ ጊዜ በጣም እንዲህ አይነት ነገሮች ሲነሱ እነዚህ ሰዎች ጥቅማቸው የተነካባቸው ሰዎች ደስ እንደማይላቸው ስለማቅ ነው። እንግዲህ እነሱ ደስ አላላቸውም እና ማጭበርበራቸውን ደብቀን መቀጠል አለብኝም ብዬ አላስብም። ጥሩ የማይሰሩትን ነገር ጥሩ አይደለም አስተካክሉ ማለት መብታችን ይመስለኛል። እና እዚህ ሰው ጋር ትሄድና ይቅርታ አባቴ፣ እንዲህ ከውጭ ሀገር ነው የመጣሁት፣ ብዙ ቆይቻለሁ። ነገር ግን አሁን መንፈሳዊ ችግር ውስጤ እያስጨነቀኝ ስለሆነ መጀመሪያ መጠመቅ እፈልጋለሁ ንስሐ ገብቼ የሚል ጥያቄ ታነሳለች። ምንድን ነው የተባለችው? እናንተ ደግሞ ከውጭ የምትመጡ ሰዎች ታበዙታላችሁ። እናንተ እዚህ ጋር መጣችሁ አገልግሎት ትፈልጋላችሁ፣ ለእኛ ግን እንትን እሺ በቃ ለማንኛውም አንድ $50 አሽገሽ አምጪ ይህንን መርሃ ግብር እቺ እህት የምትከታተለው ከሆነ የእሷ ታሪክ እንደሆነ ትገነዘባለች ብዬ አስባለሁ። እግዚአብሔር ለእንደዚህ አይነት ሰዎች ጸጋውን የሰጣቸው በነፃ እንዲያገለግሉበት ነው እንጂ በገንዘብ እንዲሸቅጡበት አይደለም። ይሄ የኔ የግል እምነቴ ነው፣ የብዙዎቻችሁም እምነት ነው ብዬ አስባለሁ፣ እዚህ እምነት ውስጥ ያላችሁ። እና እንዴት ነው እምነት በገንዘብ ሊሸጥ የሚችለው? በጣም ደነገጥኩኝ ነው ያለችው። ምን ስላቸው $50 በቦርሳሽ ያዥ ጸበሉም ይቅርብኝ ብላ ነው የሄደችው። ስለዚህ አሁን እዚህ ጋር የተፈጠረውን ክፍተት ተመልከቱ። አንደኛ ሰውየው የሄደበት መንገድ ትክክል አይደለም። ሁለተኛ ያችን ልጅ አስሩጦ ነው ያስወጣት ከቤተ ክርስቲያን ውስጥ። ሌላ አባት እንኳን እንድትፈልግ አልተረጋጋችም። ይሄን ደግሞ ሰይጣን ይፈልገዋል። ስለዚህ ለምንድን ነው አገልግሎት ላይ ያሉ ሰዎች እግዚአብሔር በነፃ የሰጣቸውን ሰዎች በነፃ የማይሰጡት? ከዚህ ጋር ተመሳሳይ የሆነ ታሪክ አለ። እናም በቅርብ ነው የደረሰኝ። ልጅቷ ስለ ጸሎት ህይወት ብዙም የምታውቀው ብዙም አይደለም፣ እንደውም all in all ማለት ይቻላል ጭራሽ የምታውቀው ነገር የላትም። እና በኋላ ግን ነገሮች በጣም እየከበዷት ሲመጡ ትዳር ፈታለች። ልጆቿን ብቻዋን ነው የምታሳድገው። እና life በጣም እንትን ይሆንባታል፣ ድንግርግር ያደርጋታል። ከዛ በኋላ በሰዎች ምክረ ሀሳብ እንዲህ እንዲህ ብታደርጊ እንዲህ ብታደርጊ ሲባል ያው እንግዲህ አጋጣሚ ሆኖ የእኔን ቻናል ትከታተል ነበር ይመስለኛል። ትደውልና እንዲህ ጨንቆኛል እና እንዲህ እንዲህ ብቻዬን ልጆቼን አሳድጋለሁ፣ ባሌን በዚህ ጊዜ ፈትቻለሁ፣ እንዲህ ነው ምናምን life ፏን በደንብ በዝርዝር ትነግረኛለች ማለት ነው። ከዛ ታዲያ ለምን በቃ እንዲህ እንዲህ የጸሎት ህይወት አለሽ? ኧረ በፍጹም እኔ ጸልዬ አላውቅም፣ ጾም እናንተ እኔ ምንም በቃ እኔ አልደብቅህም፣ እዛ ላይ በጣም ደካማ ነኝ እና ምንም ውስጥ የለሁም ስትል አይ አደጋ ላይ ነው ያለሽው። ምክንያቱም በዚህ ዘመን ካልተጾመ ካልተጸለየ ወደ እግዚአብሔር መጠጋት የማይቻል ከሆነ ልበቀና ልትሆን ትችላለች። ልበቀናም ስለሆነች ነው ያንን በደንብ በዝርዝር የነገረችኝ። Of course ልበቀና ሰዎችን እግዚአብሔር ለእነሱ ያለውን ቦታ አውቃለሁ። ነገር ግን more ደግሞ ጸሎትና ጾም ሲታከልበት የበለጠ ወደ እግዚአብሔር በመንፈስ ለመቅረብ ትክክለኛው ድልድይ ነው ብዬ ስለማምን ነው። እና ከዛ ምን አደረግሽ ነው ያልኳት። አሁን እንድታማክረኝ ነው ሄድኩኝ አለች። እና ንስሐ አባት የለሽ? በቃ ንስሐ አባትሽ ሂጂና ንስሐ መግባት እንደምትፈልጊ ከዛ በኋላ ደግሞ ያለውን ነገር ነገርኳት ማለት ነው። ነበሩኝ አለች እያመነታች። እሺ ስላት ሄድኩኝና እንዲህ እንዲህ ስላቸው፣ ልብ አድርጉ እዚህ ጋር በደንብ እንድትሰሙኝ እፈልጋለሁ። ደጋግመን እንደምንለው እንደዚህ አይነት ሰዎች ማንም ያስቆማቸው አላቅም። እኔ የማውቀው እና እርግጠኛ ሆኜ የምናገረው እነዚህ አይነት ሰዎች ራሳቸውን እንጂ ቤተክርስቲያንን እንደማይወክሉ ነው። እና በእርግጠኝነት መናገር ይቻላል። እና ለብዙዎቹም እንደውም mess ውስጥ መግባት ምክንያት የሆኑት እንደዚህ አይነት ሰዎች ናቸው። እና ይህች ልጅ ይህን ስትነግራቸው ምንም ችግር የለውም ይሏታል። ከዛ በኋላ እየተመላለሽ አራት ጊዜ እንግዲህ እኔ አላቅም እዚህ ጋር በተለይ እዚህ ላይ ያላችሁ መምህራኖች በደንብ ብታስረዱኝ፣ እኔንም ያልገባኝ ነገር ካለ miss ያደረኩት ነገር ካለ ይቅርታ እንድታስረዱኝ እፈልጋለሁ። እና እኔ የማውቀው አንድ ሰው ኃጢአት እንደሰራ ከገባው ሄዶ አንዴ ንስሐ ይገባል እንጂ የሆነ በ time division 1 2 3 4 ተብሎ የሆነ time schedule አይቀመጥለትም። እኔ እስከሚገባኝ ድረስ ዛሬ የሆነ ኃጢአት ብሰራ ሄጄ ለንስሐ አባቴ እናገራለሁ። በቃ በንስሐ መሰረት የሚሰጠኝ ነገር ተግባራዊ አደርጋለሁ። ከዛ በኋላ ሰው ነኝና እንደገና ስህተት ውስጥ ሲገባ ነው ሄጄ የምናገረው። እቺ ልጅ ግን ገና ከመጀመሪያው ከመሄዷ አራቴ ነው የተነገራት። ምንም ችግር የለም አራቴ ንስሐ አስገባሻለሁ፣ ጸሎት አድርግልሻለሁ። ነገር ግን ለእያንዳንዱ የንስሐ ጊዜ 13 13 ሺህ ብር አዝናለሁ። ይሄንን ስል 13 13 ሺህ ብር ትከፍያለሽ፣ በጠቅላላው 52 ሺህ ብር ክፈይ ትባላለች። እና ትደነግጣለች። እንደዚህ አይነት ነገር አለ እንዴ ስትላቸው፣ አዎ አራት ጊዜ ነው ንስሐ ማስገባሽ፣ ለአንዱ 13 ሺህ ብር። እንዴ እኔ አሁን ልጆችን ያውቃሉ፣ ከማንም በላይ እርስዎ የቤቴን ነገር ያውቃሉ። ልጆችን ብቻዬን ነው ማሳድገው፣ ከባሌ ተፋትቻለሁ። ስለዚህ ይሄን ያህል ገንዘብ የመክፈል አቅም የለኝም ስትላቸው አስቢበት ይሏታል። ከዛ ስልኳን ታጠፋና ትጠፋባቸዋለች። እንደገና በከፈተችበት ሰዓት ላይ ግን አግኝተው ምንድን ነው ያሏት? ችግር የለውም በቃ አስተያየት አድርግልሽና እቀንስልሻለሁ። የንስሐ ልጆችን ንስሐ ለማስገባት ገንዘብ መጠየቅ አግባብ ነው ወይ? እግዚአብሔር ምእመኑ ኃጢአት ሲሰራ በንስሐ አባት በኩል ንስሐ እንዲገባ ያመቻቸው መንገድ በዚህ መንገድ ነው ወይ? ብዙ ነገሮች ተበለሻሽተዋል ብላችሁ ለዚህ ነው። ከዛ በኋላ ምን አደረግሽ ነው ያልኳት።
አይ እንደዛ ሲሉ ጭራሽ በቃ የሆነ ነገር በጣም ስለሸከከኝ፣ ይቅርታ ለቃሉ፣ እሷ ያለችው ስለ ነው እንግዲህ ስለሸከከኝ በእሷ ቋንቋ ያንን ትበል እንጂ በጣም ስላስጠላኝ ነው። ሌላ ምንም እንትን የለውም። ጭራሽ ጠፋሁ ነው ያለችው። ስለዚህ ምን ትመክረኛለህ ስትል አይ በቃ እንደዛ ከሆነ እንደ እግዚአብሔር ፍቃድ ሌላ የተሻሉ የንስሐ አባት ፈልጊ፣ ያው ግዴታ እሳቸው አንቺን ማሰናበት አለባቸው፣ እሱን ንገሪያቸው፣ በቃ ምንም ሳትፈሪ ያሰናብቱኝ፣ እኔ ሌላ ንስሐ አባት መያዝ እፈልጋለሁ በያቸው። እዚህ ውስጥ ግን ለነገራቸው የፈለግኩት ምንድን ነው፣ ንስሐ አባት ስለመቀየር ምናምን ሳይሆን እንዲህ አይነት የንስሐ አባቶችን ማን ነው ሊያርቃቸው የሚችለው? ችግር ውስጥ የገባን ሰው ማገዝ ሲገባቸው time schedule አስቀምጠው ለአራት ጊዜ የንስሐ ይህን ያህል ብር ትከፍላላችሁ ምን ማለት ነው? ያን ነገር ያቸዋል። ዶላር $50 አሽገሽ ካልሰጠሽኝ አላጠምቅሽም ብሎ ነገር አለ ወይ? I know ይሄን ስል በጣም ምንድን ነው የሚያስጠላችሁ ሰዎች እንዳላችሁ እኔ በአካልም አግኝቼ የተነጫነጫችሁብኝ ሰዎች ስላላችሁ ነው። እና ዋሸው reality ውን እኮ ነው። በዚህ እኔ ላይ ቂም ከምትይዙ እኔን ከምትቀየሙ ይሄንን ድርጊታችሁን ብታቆሙ ምንድን ነው የምትጎዱት? የእኔ ችግር የለውም። ግን እኮ እግዚአብሔርን ዋናውን አምላክ ነው እያስቀየማችሁ ያላችሁት። እኔ ሰው ነኝ። እኔ አስቀየማችሁ ዛታችሁ ምንም የምታመጡት ነገር የለም። ግን እግዚአብሔርን ማስቀየም ዋጋ ያስከፍላል። ስለዚህ እባካችሁ እንዲህ አይነት ድርጊት ውስጥ ያላችሁ ሰዎች ምዕመኑን እያረቃችሁት ስለሆነ እኔ አሁን አዝናለሁ። በድጋሚ ይሄንን ስል ስለ ንስሐ አባት ሳነሳ የሚያንገፈግፋቸው ሰዎች እየበረከቱ ነው የመጡት። እንዴ ድሮ ንስሐ አባት ሲባል እኮ መንፈሳዊ አባት ነው። በፍቅር በበዓልም ይሁን በምን ተገናኝታችሁ ብዙ ነገር አውርታችሁ ለስጋ እናትና አባቶቻችሁ ማትነግሩት ለእነሱ ነግራችሁ መፍትሄ አግኝታችሁ ደስ ብሏችሁ ነው የምትሄዱት። አሁን ምን አይነት ዘመን ላይ ነው የመጣ ነው? እኔ ብዙ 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 እህቶች ወንዶች ላይ እንኳን ብዙም አላጋጠሚም። ብዙ እህቶች ግን አይ በቃ እንደዚህ ንስሐ አባት ስላቸው አቁም ነው የሚሉኝ። Traumatize ነው ማለት ነው በተፈጠረባቸው ጫና። ይህንን ማነው የሚያስተካክለው አላቅም። እንግዲህ እግዚአብሔር በራሱ መንገድ ያስተካክል ከማለት ውጭ ምን ማለት እንዳለብኝ አላቅም። ዞሮ ዞሮ ግን ወደ መደምደሚያው ስመጣ የተሰረቀ ዕድላችሁን የማታስመልሱባቸው ሰባቱ መንገዶች እነዚህ ናቸው። ዕድል ለሚወሰድ ሳትጠራጠሩ ካላመናችሁ፣ በእግዚአብሔር ጣልቃ ገብነት ማስመለስ ማመን ካልቻላችሁ፣ ጸሎታችሁ የግዴታ ስራ ካደረጋችሁ፣ ትክክለኛውን መንገድ ስንይዝ ጣልቃ ከሚገቡብን ሰዎች ራሳችንን ካላረቅን ወይም ካላረቃችሁ፣ ከመንፈሳዊ ይልቅ ለዓለማዊ ሕይወት ከተንበረከካችሁ፣ የጠላታችሁን የሰይጣን መጫወቻ ዘዴ ካላወቃችሁ እና አድናችኋለሁ የሚላችሁን ሁሉ በጭፍን ካመናችሁ፣ በተኩላ ዘመን በግ ከሆናችሁ በምንም አይነት ተአምር እንኳን የተወሰደ ዕድላችሁ ልታስመልሱ ይቀርና ሌላ mess ውስጥ ነው ልትገቡ የምትችሉት። ስለዚህ እነዚህን ነጥቦች ወደ ውስጣችሁ ክተቱና ይህንን ካወቃችሁ የምትወጡበት የምታስመልሱበት መንገድ ደግሞ የዚህ ተቃራኒ ስለሆነ ያንን ተግባራዊ የምታደርጉ ከሆነ ወደ ትክክለኛው መንገድ መምጣት ትችላላችሁ ብዬ አስባለሁ። ከዚህ ውጭ ግን አንድ የተለመደ ነገር አለ። መንፈሳዊ ሕይወት ላይ ወይም መንፈሳዊ ፕሮግራሞች ላይ ለምን እንደማይለመድ አላውቅም። እንግዲህ ይኑር፣ እኔ እስካሁን ስላላጋጠመኝ ነው። ካለም እሰየው። ምንድነው አሁን ዓለማዊ ነገሮችን ስንከታተል ምንድነው reference የሚባል ነገር አለ። ለምሳሌ የሆነ ሰው ዓለማዊ ነገሮችን እንትን ይልና ለተጨማሪ መረጃ ይህን መጽሐፍ አንብቡ፣ ይህን እንትን እንደዚህ የሚል ነገር አለ። እና እኔ በነገርኳችሁ ላይ ደግሞ የበለጠ ግንዛቤ ማግኘት የምትፈልጉ ከሆነ በእድል ላይ እነ ቀሲስ ሄኖክ ወልደማርያም፣ እነ መምህር ተስፋዬ አበራ፣ እነ መልአከ መንክራት ግርማ ወንድሙ የሰሯቸውን ቪዲዮዎች ተመልከቱ። በእርግጠኝነት በደንብ ትጠቀሙበታላችሁ። እግዚአብሔር ከእናንተ ጋር ይሁን። ለዛሬ አበቃሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።